እንዳልከው depression ውስጥ በጣም ልገባ ማለት በቃ ወደ እንትን ነው ይሄ ከራሴ ጋር ብቻ ነው ጊዜ ማሳልፈው። በጣም የሆነ በቃ እንትን የሚገጥመኝ ይመስለኛል challenge ኡን። Plus ደግሞ ይሄ መሸሽ ላይ በጣም focus አደርጋለሁ። ከዚህ ዓለም system ለመሸሽም ጭምር ራሴን እደብቃለሁና እንዳልገኝ በዛ መሀል በቃ ያው እንደምታውቀው ብላቴና ጌታ ሰጥቶኛል እዛ እያለሁ በዓለም እያለሁ እና ትንሽ እሱ ጋርም ተያያዘ ትንሽ ፈተና መጣ።
ሰው ሁሉ ርቋቸዋል። አንተ ግባ ጌታ፣ አንተ ግባ፣ my God፣ አንተ ግባ። ዊልቸር ላይ ሊያስቀምጥ ያለ አጋንንት የተመታ ይሁን።
አሜን።
ናዝሬቱ ጌታ በኢየሱስ ስም any depression ኦችን እንቃወማለን።
አሜን።
እንቃወማለን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። አባት ሆይ አይሆንም የጠላት ስራ።
አሜን። በኢየሱስ
አይሆንም የጠላት ስራ አይሆንም በጌታ በኢየሱስ ስም።
አሜን።
ቤታችሁ በእግዚአብሔር ፈውስ የተሞላ ይሆን። በእግዚአብሔር ምሕረት የተሞላ ይሁን። በእግዚአብሔር ርኅራኄ የተሞላ ይሁን።
አሜን።
የቲክቶክ ላይ ያሉ ቲክቶከሮች ጠሉኝ፣ ወደዱ። ወንድ አልስምም እኮ እኔ ባለ ትዳር ነኝ። ጉድ ጉድ ጉድ! ኪያ ለእኔ እኮ kiss አይሰጥም፣ አታውቅም። ለእኔ ወንዶች ኮፍያ፣ መነጽር ምናምን ነው gift የሚሰጡኝ እንጂ kiss አይሰጡኝም። እኔ ባለትዳር ሴት ነኝ። በፍጹም ወንድ ልጅ kiss አይሰጠኝም። ተሳሳትክ ኪያ። ሌላ ጊዜ ለእኔ gift መስጠት ስትፈልግ ኮፍያም መነጽርም ምናምን money gun ም ምናምን ስጠኝ። ዛሬ ጋብቻ
ከአንድ ሰው ጋር ግን ብትታረቂልኝ ደስ ይለኝ ነበር።
ከማን ጋር?
ከሆነ ሰው ጋር ብትታረቂ ደስ ይለኛል። ግን like አላቅም፣ ምን ያህል ጥላችሁን አላቅም፣ ምን ያህል እንደተቀያየማችሁ አላቅም፣ ምን ያህል እንደተደባበራችሁ አላቅም፣ ምን ያህል ለእርቅ ዝግጁ እንደሆንሽ አላቅም፣ ምን ያህል አላቅም። ግን ከሆነ ሰው ጋር ብትታረቂ ደስ ይለኝ ነበር።
ከሺቲ ጋር?
አይደለም፣ አይደለም።
18 ሰው ሺቲ ያሰፋውላቸው እኮ ለነዛ ሴቶች guys፣ 18 ሰው፣ 18 ሰው።
እዛ ጻፉላት guys፣ እዛ ጻፉላት። 18 ሰዎች guys፣ 18 ሰዎች፣ 18 ሰዎች፣ 18 ሰዎች።
እኔና አንቺ ኢንስታግራም ላይ እናወራለን።
አድርገው ሂዊ፣ ሂዊ ሰላም ነሽ? እንዴት ነሽ ውዴ? ሰላም ነሽ? ሰዓት የለንም። ደህና ነኝ። ስሙ ማን ነው? በምን ይጀምራል?
በ F ይጀምራል።
እ
F።
F። F። ፍቃዱ አንድ ሁለት ሶስት አራት አምስት ስድስት ሰባት፣ ሰባት። ጋሽ ፍቃዱ ሰባት። የት ተገናኛችሁ?
መንገድ ላይ።
መንገድ ላይ። አቤት የዘንድሮ ሴት ቤትም መቀመጥ አቁሟል። እኔ ብቻ ነኝ እኮ ቤት የምቀመጠው። መንገድ መንገድ ነው የምትሄዱት። እሺ እድሜው?
እድሜው 26።
26። አንድ ሁለት ሶስት፣ ሶስት ቁጥር። አለባበሱ?
ጅንስ በቲሸርት።
ጅንስ በቲሸርት ልክ እንደ ቅድሟ የሴትዮዋን ነው እንዴ አንቺ? እኔ እኮ ግራ የገባኝ ለዚህ እኮ ነው። አያችሁ የጠፋ ባላችሁ እዚህ ቤት ይገኛል። ፊት የሚያደርግ ባላችሁ እዚህ ቤት ይገኛል። አሁን የቅድሟ ቲሸርት በጅንስ አለ በጅንስ አመሳክሩልኝ ውዶች። የሰው ሊሆን ይችላል የተቀማ ነው ዘንድሮ። እሺ አንቺን አላልኩኝም፣ አንቺን አላልኩም ውዴ፣ አንቺን አላልኩም፣ አንቺን አላልኩም ውዴ። ምናልባት እሺ ምን በላሽ ከሰውየው ጋር ከኤፍ ጋር?
ጥብስ።
ጥብስ። ውይ የእኔ እናት ያንቺስ ይሻላል። በጥሬው አይደለም የቅድም ጥሬ ነው ያለችው። አይ ተሳስቷል። አንድ ሁለት ሶስት አራት ጥብስ ሶስት ቁጥር ላይ ውዴ። የት መዝናናት ትፈልጋላችሁ?
ከሀገር ውጭ።
ከሀገር ውጭ፣ ከሀገር ውጭ። እሺ አንድ ሁለት ሶስት አራት። ከሀገር ውጭ፣ ከሀገር ውጭ ምኑ ተመቸሽ? አልጋ ላይ ሽጎራው ጠቅጠቆ ጠቅጠቆ፣ አሳሳሙ አሳሳሙ፣ ፍቅር አሰጣጡ፣ ሀብቱ፣ ገንዘቡ፣ ጸባዩ፣ ሁሉ ነገሩ።
ሁሉ ነገሩ ቤታዬ።
ሁሉ ነገሩ። ሶስት አራት አምስት ስድስት ሰባት፣ ሰባት። በይ እሺ ማሬ ልደ ሀብታም ሀብታም ነው ድሃ መካከለኛ?
መካከለኛ ነው።
መካከለኛ። እንዲያው መቼስ ሀብታም እዚህ ቤት አይጎበኝም። ሀብታም ሀብታሙማ ጉቺ ጠቅጠቃ እየወሰደች ጠቅልላ አዳር አዳሩን እኔ ቀን ቀን ስተኛ እሷ ሀብታም ሀብታሙ እየወሰደች እኔ ቤት በድህነት ማማ የተጠቃችሁ ሰዎች ናችሁ የምትገቡት። ይሁን ልደምር ውዴ፣ ቶሎ ቶሎ አውሪያቸው እሺ። 7 1።
የቤታዬ ቤተሰቦች follow አድርጉኝ። የቤታዬ በግ ነኝ።
እንዴ ሞላቀቂያ ቶሎ ቶሎ ሰዓት የለሽም፣ ሰዓት የለሽም።
ነሽ።
አዎ በግሽ ነኝ ቤታዬ። Follow አድርጉኝ እናንተ።
ቁጥርሽ አንቺ ደስ ይላል፣ አጭር ነው። ወይ አባቴ ነው። ኧረ ዛሬ ደግሞ የሽጎራ ጨዋታ ነው። እንደ ሙሉ ሽጎራ ነው እንዴ በመደዳ የመጣብኝ? ምን ዕዳ መጣብኝ?
መጥፎ ነገር እንዳትነግሪኝ።
ማሮች፣ ይሄ ደብተር የኔ ነው ወይንስ ተሳስቷል? ውዶቼ ምን ጉድ ነው ውዴ?
ወይዬ ቤታዬ።
ብዙም ለአንቺ ስሜት የለውም፣ ግን አልጋ ላይ እንዝርት ነሽ ይላል። እንዴ ምን ሆኖ ነው? አላውቅም ማሬ፣ እንደዛ አለኝ። ብዙም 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 ፍቅር የለውም፣ ዝም ብሎ ነው። ግን like ዋናው ነገር ላይ ግን
Follow follow።
እሱ ነው ጎበዝ፣ እኔ ነኝ ጎበዝ።
አንቺ ውዴ፣ አንቺ እኔ ምን አውቄ፣ አንቺ እኔ አንቺ ነው የሚለው ደብተሩ። እኔ ግን አላውቅም ውዴ፣ እኔ አላውቅም። ደብተሩ ምን ይላል? እስኪ አዎ፣ በደንብ ኃይለኛ ነሽ፣ ግን ብዙም ፍቅር የለውም። ለዋናው ለዋናው ብቻ ነው የሚመጣው። ቤት ቤት ማታ ማታ ነው የሚለው። ማታ ማታ።
በዚህ አጋጣሚ ነፍጠኛ
ሽሙዬ ማን
አንዴ አንዴ ቤታዬ አንዴ ላውራ። በዚህ አጋጣሚ
አላህ የኔን ሀቅ ብቻ አይደለም ያወጣው፣ የሚስቱንም ሀቅ አውጥቷል። ሚስቱ ብር የከለከለችው እውነቷን እንደሆነ ዓለም አይቶላታል። ለምን ሰውየው ልክ ብር ሲሰበሰብለት ያችን ብር ይዞ ከዛ በኋላ ድራሹ አልተገኘም። የሚፈልገውን አገኛ። ጀለሴ ብር ነው የሚፈልገው፣ ብሩን አግኝቷል። ልጅቷን ያለ ፍላጎቷ አስገድደው አስጨንቀው አስታረቋት። እሺ ኢትዮጵያ ገብታ ከሱ ጋር አይደለ ኢትዮጵያ ገብታ አሲድ ቢደፋባት ወይ ቢገላት ምን ይሉ ነበር? ምን ሊሉ ነው? ያለ ፍላጎቷ አስጨንቀው አስገድደው። አሁን ትናንትና ይርጉ አስታርቂኝ ብሎ መጣለ። በፊት ለፊቱ እዚሁ live ላይ speaker አድርጌ ደወልኩላት። ታረቁ አልኳት። አልፈልግም አለች። የሰው ስሜት አከብራለሁ። አልፈልግም ያለን ሰው አስጨንቄ ነፍሱን አስጨንቄ ያለ ፍላጎቱ አላስታርቅም። No፣ እኔ ማን ነኝ? አስታርቄ በኋላ የሆነ ነገር ቢሆኑ ሀቢባ ናት ያለ ፍላጎቷ አስገድዳ አስታርቃት ይኸው አሲድ ደፋባት። ሀቢባ ያለ ፍላጎቷ አስገድዳ አስታርቃት ይኸው ገደላት እንዲባል ዋይ አሁን ብሩን ይዞ ጠፋ። እሰይ እሰይ እንኳን ሰራላችሁ። ብሩን ራሱ ስጡት አትስጡት ፈጣሪ ነው የሚያውቀው። እውነት ይሰጠው አይሰጠው እኛ እንረዳሃለን አለንልህ ብላችሁ ልጁን ለሱሱ የሚሆን ተመልሶ አልቆበት ነው።
አይ ያ ቤትማ ጉድ ነው። የጩጬ ማት።
አደራ ግን ነው ይሁን ልልሽ ቀደምክኝ።
አዎ እና ስማ ጩጮቹ እኔ ነው የሚሆኑበት። አባ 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 አባ።
ሻንቆ ነው በኩርኩ።
እማ ይላል ይመስላል።
ስማ ግን አደራ ከትዳር በፊት ልጅ እንዳታመጣ እንዳታሰድበን። እሺ።
አይ እኔ እንዴ
አይ አይ እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቅ።
ሊያገባ ነው አላልኩም?
ተው።
እኔ ግን ናሆምን ካገባ በኋላ ምስለው ምን እንደሆነ ታውቃለህ? ቀጥታ ሙባረክ ሙሳ ነው።
እሺ።
ሰሪም ባይሳ ሰሪም ባይሳ guys ሙጥቆቶ ጥቁ አይበቃም በቃ።
አንቺ ልጁ ዞር አድርጊ ወደ ሌላ ዞር እያለ።
ናሆሚ ለልጁ በጣም የሚሳሳ አይነት ሰው ነው የሚሆነው። በጣም የምትሳሳ አይነት ሰው ነው የምትሆነው። Over protective ነው የምትሆነው።
ልጅማ ልጅነት።
አሮን ግን ምን አይነት ባል ነው የምትሆነው?
እኔ አሁን cool፣ በጣም cool ነው የምሆነው በኢየሱስ። እኔ አሁን አባቴ እኔ ብሆን ደስ ይለኛል። አይ አሁን አባቴ አሁን እንደኔ አይነት ሰው ቢሆን በጣም ጸዴ ነበር።
አባትህ ነው ሞዴልህ ለአባትነት?
አይ።
No, I think እንደ አባቴ ብሆን ምናምን መሰለኝ።
አይደለም። አሁን እኔ ሳስበው በቃ በጣም ጸዴ አባት መሆን ይመስለኛል አልኩና እኔ ለራሴ ራሱ እኔ በሆነ አባቴ ደስ ይለኛል።
ራሱ ነው ሞዴሉ ነው። ወደፊት መሆን አባቴ ቢሆን ደስ ይለኛል።
I got you.
ሰነፍ ነኝ። አይሽ
እንዴት treat ታደርጋለህ? ለምሳሌ አሁን ታጥባለህ፣ እግሯን ታጥባለህ፣ እግሯን ጥብ ታደርጋታለህ።
እኔ ሚስቴ ከመሆኗ በፊት ጓደኛዬ ብትሆን ጸዴ ነው።
አዎ እኮ እግሯን ጥብ ታደርጋታለህ፣ እግሯን ጥብ ታደርጋታለህ።
አይ አይ፣ ባይሆን ይሻላል። አሮን by the way እንደዚህ ሚስት ከመሆኗ በፊት ማለት ነው ረጅም ጊዜ አብረህ ስትሆን ምናምን ነገር ትናናቃለህ፣ ትተዋወቃለህ።
Experience
በጣም ነው የምትተዋወቀው።
የመጣ መታወቅ ይችላል። እኔ እኮ አሁን እኔ እንደው በጣም ማወቅ አለባት ብዬ እኮ ነው። ካልሆነማ እኔ አበሳጫለሁ። በጣም annoying
No.
አሁን እኔ የምፈልገው ጓደኛዬን ማግባት የምፈልገው።
ሲጀመር እኔ አንድ ነገር ልንገራችሁ። ይሄ እኮ treatment እንዴት ነው የምታደርጋት ምናምን አለ ራሱ እኮ ራሱ ይወስዳል ወደዛ mood እኮ ሲጀመር እንጂ አሁን እዛ ጋር ነው እንዴት treat ማድረግ እንዳለብህ የምታውቀው።
ፍቅር እኮ ከባድ ነገር ፍቅር
እንዴ
ያንጀላጅላል እኮ።
ሳትመጣ ማሰብ አለብኝ። ሳትመጣ ማሰብ አለብኝ።
እ ምን ሳት
ሳትመጣ
እሱማ ስለ ከማግባት በፊት እንዴት treat እንደምታደርግ ማሳየት አለብህ። አዎ እኮ ማሳየት አለብህ እንጂ ማሰብ አለብህ አይሆንም። እዛው ጋር የምታደርገው ነገር
ሲጀመር ማለት ነው ፓፒ ፍቅር ከያዘ እኔ እንደዚህ ኧረ እኔ እንደዚህ አልችልም፣ ኧረ እኔ እንደዚህ አልችልም ብትልም ፍቅር ራሱ ያንን አልችልም አላረግም ያልከው ነገር ያስደርጋል።
እኔ ሚስቴን
በቃ ቦታው ላይ ስትሆን ራሱ ይወስዳል ወደ mood ኡ። የምልህ በቃ ይሄንን ነው ተረዳኝ እንጂ እዛ ጋር አሁን script ነው እንዴ እዛ ጋር እኮ
እግር አላጥብም ያልከው ልጅ ማለት ነው እንዲህ ልልሰው
የፊልም ሰሪ ቋንቋ script ነው እንዴ?
Thank you so much.
አይ ብቻ script አይደለም እኮ እዛ ጋር ያደርጋሉ ዛሬ ብለህ ሄደህ
አዎ፣ ግን by the way ፍቅር በጣም ጥሩ ነገር ነው።
ግን እመቤቴን እኔ ፍቅርን የመሰለ ነገር የለም እዚህ ምድር ላይ።
አዎ ጸዴ ነው።
አዎ ማርያም።
ግን ምንድነው at the end of the day ግን ምንድነው እግዚአብሔር አምላክ ጥሩዋ ሚስት ይስጥ።
አሜን።
ደጓ ሚስት ይስጥ። እመቤቴን እንዲህ የምትደግፈን
ደግሞ ከእግዚአብሔር የሚሰጥ ትልቁ ስጦታ ነው። ደግሞ ይሄንን ማወቅ አለብህ እና መጠቀም አለብህ።
ታውቃለህ፣ በጣም በጣም እንደሚላ ነው እ? ክፉ ሴት የአጥንት ምንድን ነው የሚለው የአጥንት ውስጥ እንደዛ የሚል ቃል አለ።
እኔ እንጃ። የማያቃጥለውን ውይ የማያቃጥል እርር የማያደርግ በረባ ባረባው ንዝንዝ የማታረግ ሚስት እግዚአብሔርን ነው የምላችሁ።
ያጋጥምህ በል አሜን።
ያጋጥምህ።
ምንም የመጽሐፍ ቅዱስ ቃል ያለ ክፉ ሴት የአጥንት ውስጥ ምንድን ነች?
የምትረዳህን አሮን የምትረዳህን የማለት እንዴ።
የአጥንት ምንድን ነች?
አሜን አሜን። እውነት
ትዳር ነው እኮ የሚያፈታትሽ።
Social media ላይ
አረ እኔ ግን እውነት ካገባሁ ግን የሞት ነው የሚመስለኝ ግን።
ኧረ አንተ
ለምንድን by the way
እናት ካገባሁ እንደዛ ነው ይመስለኝ።
ህይወት የሚጀምረው
ማለት ነው እግዚአብሔር በጣም
በቃ ይኸኛው ሀሩን ይሞታል ምናልባት በቃ ለዚያ ነው።
በረከት ትዳር ነው። በትዳር ውስጥ የምትባረከው በረከት በጣም ይለያል። By the way እግዚአብሔርን ነው የምልህ።
ስማኝ ልንገርህ ነው።
በልጅህ የምትባረከው በረከት ሌላ በረከት ነው የሚመጣው ህይወት ውስጥ በእውነት።
ማርያም ሲጀመር ደግሞ ከእግዚአብሔር ትልቁ የሚሰጥ ስጦታ እኮ ያ ነገር እኮ ነው ለሰው ልጅ ትልቁ የሚሰጥ።